ወይ ጉድ! የብሩኬና የሀይሚ ፍቅር ቀን በቀን እየጨመረ ሄደ። ደስ ይላል። ብሩኬ በቃ ለሀይሚ አሁን ላይ እንጠጣ ቦታ እየሰጣት ነው ያለው ማለት ነው። በጣም በሚገባ አይታችኋን። ባለፈው ሀይሚ ብሩኬን እያመሰገነችው በቃ ቃላት አጥታለት እያለቀሰች ነበር። ብሩኬ ደግሞ አሁን በቃ ስላደረገችው ነገር የሆነ እሱም ቃላት አጥቶላት ይገባታል ከዚህ በላይ። ይሄ እንደውም ሲያንሳት ነው። ሀይሚን አታውቋትም። ሀይሚ በጣም ጥሩ ልጅ ናት። ሀይሚ የምትወደድ የምትፈቀር ልጅ ናት። ለሀይሚ ምንም ቢሆን እሆንላታለሁ ብሎ ቃል ገባ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን። እግዚአብሔር አምላክ ከክፉ ነገር ይጠብቀን። እግዚአብሔር አምላክ ከመጥፎ ነገር ሁሉ ይጠብቀን። ማርያምን የምናየው የምንሰማው ነገር በጣም ከባድ ነውና እግዚአብሔር አምላክ ሁላችንንም ይጠብቀን ማለት ነው። አገራችን ኢትዮጵያን ሰላም ያደርግልን። አንዳንዴ እኔ እንጃ ያለመኖር ነው የሚመረጠው፣ በተለይ በዚህ ጊዜ ማለት ነው። በጣም ከባድ ነው እና እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ እኛንም ሰላም ያደርገን። ሰው ሰላም ሲሆን፣ ሀገር ሰላም ሲሆን ነው እና ዋናው ነገር ሁሉንም ነገር ለማየት የምንችለው። እና ዛሬ ይዤላችሁ የመጣሁትኝ ሀይሚና ብሩኬ ነው ማለት ነው። ሀይሚና ብሩኬ እንግዲህ አይታችኋን ባለፈው እየተመሰጋገኑ ነበረ ማለት ነው። ባደረገላት ነገር ብሎ ልደቷን ባከበረላት ሀይሚ በጣም በቃ ቃላት አጥታ ስታለቅስለት ነበር ማለት ነው። ዛሬ ደግሞ ብሩኬ በተራው ሀይሚ እንደዚህ አልጠበቅኳትም፣ በቃ ያ ነገር ሁሉንም ሰው አስደስቷል፣ ህዝቤን አስደስቷል እና በጣም ደስ ብሎኛል ብሏል ብሩኬ ማለት ነው። እኛም ደስ ብሎናል ባደረከው ነገር በጣም ነው ደስ ያለን። ብሩኬ ቀጥልበት እና በተለይ ደግሞ ሀይሚን እናንተ በጀርባ ታውቋትም ናት ከሚባለው በላይ፣ በዛ ላይ ለተራ የምታጎርስ፣ ለተጠማ የምታጠጣ፣ በጣም ጥሩ ትህትና ያላት ልጅ ናት። ከካሜራ ውጭ ብዙ የምታደርጋቸው ነገሮች አሉ ብዙ እያለ ብሩኬ ሲያመሰግናት ነበር ማለት ነው። እንግዲህ እውነት ለመናገር ይሄ የሀይሚን ጥሩነት ከዚህ በፊት ለምለም የተንቢቱብም ተናግረዋለች ማለት ነው። በጣም በጣም ጎበዝ እንደሆነ፣ የትንሽ ትልቅ እንደሆነ ለምለምም ከዚህ በፊት ተናግረዋለች እና ብሩኬም ደግሞ በቃ እሷ ባለቀሰችው እኔ ባደረኩት እሷ አለቀሰኝ፣ እኔ አይደለሁም ጥሩ ሰው፣ ጥሩ ሰው እሷ ናት። በጣም ከሚባለው በላይ እኔ ጭራሽ ቃላት የለኝም እያለ እሱም ሲያመሰግናት ነበር ማለት ነው። ዋናው ነገር ጥሩ ሰው መሆን ነው። ሲጀመር ሀይሚ ጥሩ ሰው እንደሆነ ማንም ሰው ያውቃታል። በተለይ ለስደተኛ አሁን ነው እንጂ ብዙ ግጥም ስትገጥም ነበር። ለኛም እኛም እናውቃታለን። ከሰዎቿ ጋር ሁና ለእናት፣ ለአባት፣ ለእህት፣ ለወንድም፣ ለስደተኛ ግጥም ስትገጥም ነበረ ማለት ነው። ጥሩ ልጅ ናት ማርያም፣ እውነት ለመናገር ማለት ነው። ቡና የቀዘቀዘ ደግሞ ምንድን ነው የምጠጪው እንዳትሉኝ እና ሀይሚ ጥሩ ልጅ ናት ልላችሁ ፈልጌ ነው። ብሩኬም ደግሞ በዛ ላይ በጣም ሲያመሰግናል ነበር። በዛ ላይ ደግሞ በጣም በበጎ ስራዎች የምትሳተፍ፣ በበጎ ስራዎች የምትሳተፍ ምርጥ ልጅ፣ ከካሜራ ውጭ በጣም የምታደርጋቸው ነገሮች እንዳሉ ብሩኬ ዛሬ ገልጾላታል ማለት ነው። እንግዲህ አንዳንድ ጊዜ አንዳንድ ሰው አለ አሁን የሚያደርገውን ነገር ሁሉ ሚዲያ ላይ በተለይ እንደዚህ ለተራበ ማብላት፣ ለተጠማ ማጠጣት፣ እንደዚህ በጎ ስራዎች ስንሰራ አብዛኞቻችን ካሜራ ደቅነን ነው እና ያ ነገር እንደማይፈቀድ ሁላችንም እናውቀዋለን። ያ ነገር አይፈቀድም፣ በማንኛውም አይፈቀድም ማለት ነው። ይሄ እንደዚህ በጎ ስራዎች ላይ እንደዚህ ካሜራ ላይ በየትኛችንም እምነት አይፈቀድም። የየትኛችንም እምነት አይፈቅደውም። ምክንያቱም ካሜራ ደቅነን የምናደርጋቸው ነገሮች አብዛኞቹ በቃ ለሰው ይመስላል እና አንዳንድ ጊዜ ይሄን ነገር ራሱ አውቃ ከካሜራ ውጭ አድርጋ ደካማዎችን መርዳት፣ የተራቡትን ማብላት፣ የተጠሙትን ማጠጣት ከካሜራ ውጭ ማድረጓ ራሱ ትልቅነቷ በዚህ ያስታውቃል። ጥሩ ልጅን በዚህ ታስታውቃለች። ማርያምን አንዳንዶቹ እኮ መስጠታቸውን እየሰጠን ነው፣ ቆይ ተቀርጿል አልተቀረጸም ከተባሉ ራሱ ካሜራውን አቋርጠው እንደገና የሰጡትን አንጭ ቆይ ልሰጥሽ እንደገና አንዴ ልቀርጽሽ ነው የሚሉ እኮ ብዙ አሉ። በዚህ ጉዳይ ላይ ከዚህ በፊትም ተወርቷል። ከዚህ በፊት የት ነው ቲክቶክ ላይ ነው? አዎ የሆነ ልጅ ቲክቶክ ላይ እንደዛ ካሜራ ቀርጾ ሲሰጥ ከዛ አልተቀረጸም መሰለኝና በድጋሜ ቆይ እስኪ የሰጣትን ነገር ተቀብሎ ለሆነች ለደካማ እናት ልጆች አዝላ እንደገና ተቀብሎ እንቺ ብሎ እየቀረጸ ሌላ ሰው ከጀርባ ደግሞ ሲቀርጻቸው ነበር። አያችሁ እነዚህ ቲክታኮች እያሉ ማለት ነው። የሆነ ልጅ ቀርጾ አውጥቷቸው ነበር። እንደ ድንገት ነው ያነው እና ብዙ አሉ እንደዚህ የሚያሳቅቁና ሀይሚ ደግሞ እንደተረዳሁት ከሆነ ብሩኬም እንዳለው ለምለም ዩቱብም እንዳለችው በቃ ብዙ የምታደርጋቸው ነገሮች አሉ። እሷ ቀላል ሰው አይደለችም፣ በጣም ጥሩ ልጅ ናት ስትል ነበር እና በተለይ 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 እንደዚህ በጎ ስራ ላይ ከካሜራ ውጭ ማድረጓ እኔ በጣም ጀግና ነች ለእኔ ማርያምን በጣም ጎበዝ ናት እና እግዚአብሔር ያክብራት። ይሄ ትልቅ ነገር ነው። ቀላል ነገር መስሏችሁ እንዳታዩት እንዳታሳልፉት ማለት ነው። አሁን ሀይሚ እየረዳኝ ቪዲዮ post ቢደረግ አስባችሁታል? በጣም ሰው ገርሞት ብዙ share፣ like፣ subscribe ልታገኝ ትችላለች። ግን ያን ነገር ደግሞ ሃይማኖታችን እንደማይፈቅደው ስለምታውቅ ከካሜራ ጀርባ ማድረጓ ራሱ የእሷን ጥሩነት የእሷን በጎነት ካሜራ ጀርባ ማድረጓ ይሄ በጣም ትልቅነት ነው። ማን ነው ሰጩም ነሹም እግዚአብሔር ነው። እሷ ደግሞ ያን ነገር የምታደርገው ለፈጣሪ ስለሆነ ፈጣሪ እያየ ነው። በቃ ትልቁ ነገር እሱ የምታደርጋቸውን ነገሮች ሁሉ ፈጣሪ እሱ እያየ ስለሆነ ከሱ በላይ ማንም የለም። የሰው እይታ፣ የሰው ማንጨብጨብ፣ የሰው ደስታ እዛው ነው የሚቀረው፣ እዚሁ ነው የሚቀረው፣ ምድር ላይ ነው የሚቀረው፣ ዓለም ላይ ምንም እኛ ጋር ተከትሎን የሚሄደው ስራችን ብቻ ነው፣ ጥሩ ስራችን ብቻ ነው። እንደዚህ እኔ እንጃ ጎበዝ ናት። ብዙ ልጆችም እንደዛ ሲሉ አሰምቻለሁ። እና ይሄ ነገር ስለተደጋገመ ነው በጣም ላመሰግናት እኔ ውስጤ ላይ እንትን ያለችው እና እናመሰግንሻለን ሀይሚዬ። ብሩኬም ደግሞ ጥሩ ልጅ ነው። እሷንም ሲያመሰግናት ነበር በጣም ደስ ብሎትኝ። በተለይ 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 ሀይሚ በማልቀሷ ፍቅሩ ጨምሯል ይመስለኛል። ዛሬ ደግሞ እንደገና ሌላ ቦታ መዝናኛ ሲጋብዛት ሲገዛላት ነበር ማለት ነው። በቃ ፍቅሩ ጨምሯል አትሉም? ፍቅራቸው ጨምሯል። ህዝቤ ሆይ ያ ፍቅራቸው የጨመረው መቼ እንደሆነ ታውቃለች? ሀይሚ ለብሩኬ ስታመሰግነው ቀን፣ ያ ደግሞ ብሩኬ የሀይሚ ልደት ስላከበረላት ልደቷን እንደገና ተመልሶ ያጠፋውን ጥፋት ልደቷን ስላከበረላት ሀይሚ በጣም ደስ ብሏት አለቀሰች። ፍቅራቸው ጨመረ በቃ እና እላችኋለሁ የኔ ውዶች እና ሀይሚ እና ብሩኬ እንወዳችኋለን። በርቱልን የኛ ውዶች። እሱም ለኛ ለተመልካቾች ሲያመሰግን ነበር፣ እኛም እናመሰግናለን ብለና ምስጋናውን ተቀበልን። Subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ።